ወደ ጋምቤላ ከተማ በሚገኘው የመጀመሪያ ደረጃ ሆስፒታል ለመታከም ከሚመጡት ህሙማን መካከል አብዛኞቹ በወባ በሽታ የተያዙ ናቸው። በጋምቤላ ክልል የወባ በሽታ ስርጭት ከዚህ በፊት ወረርሽኝ እስከ መሆን የደረሰ እንደነበርና ከዓመት ወደ ዓመት መሻሻሎች ቢያሳይም ስርጭቱ አሁንም ቢሆን የክልሉ የጤናው ዘርፍ አሳሳቢ ጉዳይ ነው። ከ3 ቀናት በፊት የህመም ስሜት እንደጀመረ የሚናገረው ወጣት አማኑኤል ተፈሪ ሆስፒታል መጥቶ ሲመረመር የወባ በሽታ እንደያዘው ተነግሮታል። የህመም ስሜቱንም እንዲህ ይገልጻል።
ትኩሳት ምናምን፣ ቁርጥማት ምናምን ነገር እና ያቅለሸልሸኛል። ምግብ ፍላጎት የለኝም፣ ጭራሽ ዘግቶኛል።
ልጇ በወባ በሽታ ተይዞባት በሆስፒታሉ የመኝታ ክፍል ውስጥ ስታስታምም ያገኘናት ወይዘሮ ኛንቹ ፒቶ የልጇ ህመም ከወጣት አማኑኤል ጋር እንደሚመሳሰል ትገልጻለች።
ልጄን አሞብኝ ይዤ መጥቼ እዚህ ሆስፒታል ሲመረመር የወባ በሽታ ይዞታል አሉኝ። ህመሙ ደግሞ ማንቀጥቀጥና ትኩሳት ነው። ልጁ የምግብ ፍላጎትም የለውም።
የጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል የምርመራ ክፍል ኃላፊ የሆኑት ዶክተር ዳዊት ሙሉጌታ በሆስፒታሉ የወባ በሽታ ታካሚዎች ቁጥር እየጨመረ መምጣቱን ይናገራሉ።
በቀን ከምናያቸው፣ በአንድ ክፍል ከምናያቸው በሽተኞች ሁሉም almost የሚመጡት የወባ በሽታ ምልክት እያሳዩ ነው የሚመጡት። ከዛኛ ወደ ምርመራ ልከን ግን በቀን ካየናቸው እስከ 50% የሚሆኑት በምርመራ የተረጋገጠ ወባ ይኖርባቸዋል። ግን ይሄን ስል ሁሌ ሳይሆን አንዳንዴ ከ50 በላይ እስከ 80% ምናምን ወባ ያለባቸው በሽተኞችን ያጋጥሙናል።
የወባ በሽታ ስርጭት ለመባባሱ ምክንያቱም የህብረተሰቡ የግንዛቤ ክፍተት እንደሆነም ዶክተር ዳዊት ያስረዳሉ።
ለመባባሱ ዋናው የ awareness ጉዳይ ነው ችግሩ የሚመስለን። ህዝቡ ላይ awareness ይጎድለዋል። ህዝቡ ላይ awareness መሰራት አለበት። ስለዚህ ህዝቡ ወባን ለመከላከል ያው ቦታው endemic area እስከሆነ ድረስ ለወባ ጥንቃቄ ማድረግ አለበት። አጎበር መጠቀም አለበት። በአካባቢው ያሉ ኩሬዎችን ምናምን ምናምን ማጽዳት አለበት፣ ማጥፋት አለበት እና እንደዚህ እንደዚህ አይነት ነገሮችን ወስዶ ራሱን ከወባ መከላከል አለበት።
የጋምቤላ ክልል በመልክዓ ምድራዊ አቀማመጡ በዝቅተኛ ቦታ ላይ ስለሚገኝ የክልሉ ሁሉም አካባቢዎች ለወባ ትንኝ መራባት አመችነት ያላቸው ናቸውም ተብሏል። እናም በክልሉ በጤናው ዘርፍ አሳሳቢ የሆነውን የወባ በሽታ ስርጭትን ለመቀነስ ህብረተሰቡ አካባቢውን ጽዱ አድርጎ እንዲኖር ግንዛቤ ከመፍጠር ጀምሮ በክልሉ የተለያዩ አካባቢዎች ወባ የሚራባባቸው ቦታዎች የተለዩ በመሆናቸው የኬሚካል ርጭት ሊደረግ መሆኑን የክልሉ ጤና ቢሮ ምክትል ኃላፊ አቶ ፖል ቢል ተናግረዋል።
ዋና ስራ awareness መጨመር ነው። በማህበረሰብ አካባቢ ንጹህ እንዲያደርጉ፣ በተለይ ወባ በሚራቡበት ቦታዎች፣ በተለይ ኩሬዎች በአካባቢው እኛ እንደ ክልል identify አድርገናል የት እንዳለ። ምክንያቱም እነሱ ቦታዎች ለመረጨት ማለት ነው። እኛ እቅድ ይዘናል። አሁን በቅርብ ጊዜ ስራ እንሰራለን ማለት ነው።
በኢትዮጵያ የወባ በሽታ ስርጭት አሳሳቢ ከሚሆንባቸው ክልሎች መካከል የጋምቤላ ክልል አንዱ መሆኑ ይታወቃል። ለኢቲቪ ይመራደም ጋምቤላ።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የወባ ፕሮግራም አስተባባሪ ናቸው። አቶ መብርሃቶም ኃይሌ ይባላሉ። ስለመጡ እናመሰግናለን።
አመሰግናለሁ።
በጣም እናመሰግናለን። በሀገር አቀፍ ደረጃ አሁን ያለው የወባ ስርጭት ምንድን ነው የሚመስለው? ከዚህን ጀምር እስኪ።
እሺ፣ በአሁኑ ወቅት ያው እንደሚታወቀው የክረምት እየወጣ እና ወባ የሚሰራጭበት ዋና ወቅት እየደረሰ ነው። ከመስከረም አጋማሽ ጀምሮ እስከ ታህሳስ ባለው ወራቶች በከፍተኛ ሁኔታ የወባ ስርጭት የሚጨምርበት ወቅት ነው። ስለዚህ አሁን እስካሁን ባለው ሁኔታ ብዙም አሳሳቢ የሆነ ነገር የተከሰተ ነገር የለም እንደ ሀገር ስናየው ማለት ነው። በተወሰነ አካባቢዎች ግን የበልግን ዝናብ ተከትሎ ተከስቶ በነበረው የወባ ስርጭት በአንዳንድ በሀገሪቱ በምዕራብና ደቡብ ምዕራብ አካባቢ የወባ ስርጭት በተወሰኑ ወረዳዎች የጨመረበት ሁኔታ ነበር። ያን ተከትሎ እስከ ነሐሴና መስከረም ስርጭቱ በተወሰነ መልኩም ቢሆን ቀጥሎ ነበር። አሁን መስከረም ላይ ትንሽ ረገብ ብለዋል። ግን አሁን ዝናቡ እያቋረጠ ስለሆነ የተለያዩ አካባቢዎች ላይ ያቆሩ ውሃዎች በስፋት ይኖራሉ። ስለዚህ ለትንኝ መራቢያ ምቹ የሆኑ ሁኔታዎች ስለሚፈጠሩ ከሙቀት ጋር ተገናኝቶ፣ ስለዚህ ከአሁን ጀምሮ የወባ ስርጭቱ የሚጨምርበት ወቅት ነው። አሁን እስካሁን ያለው የተሻለ ነው። በፊት ድሮ ከነበሩ ላለፉት 5-6 ዓመታት ከነበረው የተለየ ነገር እያየን አይደለም። አሁን ባለነው አሁን እየተናገርኩበት እስካለው ጊዜ ድረስ በሀገሪቱ የተለየ የወባ ስርጭት የጨመረበት አካባቢ እያየን አይደለም። ነገር ግን ከዚህ በኋላ ሊጨምር እንደሚችል ይጠበቃል። ስለዚህ ለሱ አስፈላጊ የሆኑ ነገሮችን እያደረግን ነው። የመከላከሉን የመቆጣጠር ስራዎችን አስቀድሞም ሲሰሩ ነበሩ። አሁንም በአገር አቀፍ ደረጃ ጤና ሚኒስቴር የሚመራ ግብረ መልስ የሚሰጥ ቡድን አለ። በሀገር አቀፍ የሚከሰተው ችግር በአጭር ጊዜ ቁጥጥር ውስጥ ለማስገባትና አስፈላጊ የሆኑ እርምጃዎችን ለመስጠት ከአሁን ጀምሮ ግብረ ኃይል ተቋቁሞ ክትትል እያደረገ ነው እና የተለየ ነገር የተፈጠረ ነገር የለም እስካሁን።
መልካም። ምናልባትም ወባን ማጥፋት ከኔ ይጀምራል የሚል መርሃ ግብር ይፋ ተደርጓል። ይህንን መነሻ በማድረግ ደግሞ በ2023 ከወባ ነጻ የሆነች ኢትዮጵያን ለመፍጠር ስራዎች ተጀምረዋል። ቀደም ሲል እርሶም እንዳነሱት ማለት ነው። 75% የሚሆነው የኢትዮጵያ አካባቢ ለወባ አመቺ ነው። 60% የሚሆነው ሕዝብ ደግሞ እዚህ አካባቢ ውስጥ ነው የሚኖረውና ምናልባት የስርጭት መጠኑን ለመቀነስ እንደ አዲስም ይከሰታል ሲሉ ነበርና ቅድም እንደዚህ እንደ አዲስ የሚከሰተውን የወባ ስርጭት ለመከላከል ምንድን ነው እየተደረገ ያለው ቅድመ ዝግጅት ከተጀመረው መርሃ ግብርም ጋር ተያይዞ ማለት ነው?
አዎ፣ እውነት ነው። በዋናነት ያው በ2023 በኢትዮጵያ አቆጣጠር ወባ ከኢትዮጵያ ለማስወገድ ኢትዮጵያ ትናንትና ይፋ የማስጀመር ዘመቻ ተጀምሯል። ይሄ ደግሞ በየዓመቱ በመስከረም ወር የወባ ሳምንት የህብረተሰብ ንቅናቄ የምንፈጥርበት አንዱ ማስፈጸሚያ ስልት ብለን ከቀየስ ነው አንዱ ትናንትና የተደረገው ነው። ስለዚህ ወባን ለማስወገድ በዋናነት የማህበረሰብ ተሳትፎ ቁልፍ ሚና ስላለው የሚቀርቡትን የተለያዩ የመከላከል መቆጣጠር ስራዎች የምንሰራቸው ስልቶች አሉ፣ መከላከያ ያሉት እነሱም ማህበረሰቡ እንዲጠቀምና በዚህ ወቅት በመስከረም ሰፊ የሆነ የህብረተሰብ ንቅናቄ ከሰራን በሽታው በዋና በሽታው በሚተላለፍበት ወቅት በጣም በከፍተኛ ሁኔታ ይቀንሳል። ስለዚህ ያን ለማከናወን በተለያዩ ስራዎች ስንሰራ ነበር። ከዜናው ሲተላለፍ እንደነበረው በሀገሪቱ ከፍተኛ የሆነ የወባ ስርጭት ባለባቸው አካባቢዎች ወደ 313 የሚሆኑ ወረዳዎችን በዚህ ከዛሬ ጀምሮ ከፍተኛ የሆነ የህብረተሰብ ንቅናቄ እናካሂዳለን በመላ ሀገሪቱ። ይሄ መካከለኛና ከፍተኛ የሆነ የወባ ስርጭት ያለባቸው ጋምቤላን ጨምሮ ማለት ነው። ስለዚህ ይሄ አንድ አካል ነው፣ የወባ ማስወገድ ከምንሰራቸው ስራዎች አንድ አካል ነው። ከዛ በፊትም ያው በከፍተኛ ስርጭት ባለባቸው አካባቢዎች ቀደም ብሎ የርጭት ስራዎች ተሰርተዋል። በጋምቤላ፣ ቤንሻንጉል እነዚህ ከፍተኛ የሆነ የወባ ስርጭት ያለባቸው በሀገራችን የቤት ውስጥ ርጭት ስራው ተከናውነዋል። አጎበርም አላቸው። ከዚህ በፊት የተሰጣቸው አጎበር አለ። 3 ዓመት ነው የሚያገለግለው። ከዚህ በተጨማሪ በጋምቤላና በሌሎች አካባቢዎች የህብረተሰብ እንቅስቃሴ በጣም ከፍተኛ የሆነ የተለያዩ አካባቢ ስደተኞች እዛ አካባቢ ይመጣሉ፣ ይኖራሉ። በተጨማሪም የልማት ኮሪደር አካባቢ የጉልበት ሰራተኞች በስፋት የሚንቀሳቀሱበት ወቅት ነው። በዚህ ጊዜ ለመኸር ስብሰባ፣ ለጉልበት ስራ ወደዛ አካባቢ ይንቀሳቀሳሉ። ይህም ለወባ ስርጭት በጣም ከፍተኛ የሆነ ድርሻ አለው በዚህ ወቅት። ስለዚህ ይህን ለመከላከል ጤና ሚኒስቴር የቴክኒክና የገንዘብ ድጋፍ እያደረገ ጊዜያዊ የሆኑ የሕክምና ማዕከላትን በማቋቋም፣ ተንቀሳቃሽ የሆኑ ሕክምና ማዕከላትን በማቋቋም ሰዎች በወባ ተይዞ እንዳይጎዱ ስራ እየሰራ ይገኛል ማለት ነው።
በጤና ሚኒስቴር ይህን ያክል ዝግጅት ከተደረገ ማህበረሰቡ ይህንን የመከላከል የማጥፋት ኃላፊነት ያለበት ማህበረሰቡም ነው እና በማህበረሰቡ በኩል ምን አይነት ተቀባይነት ነው ያለው? በተለይ ደግሞ ቅድም ሲያነሱ ነበር ከርጭት ጋር ተያይዞ ከአጎበር አጠቃቀም ጋር ተያይዞ ብዙ ችግሮች ያጋጥማሉ፣ እጥረትም እንዳለ ይነገራል። እስኪ ስለዚህም ያንሱልን። በተለይ ከአጎበር አጠቃቀም ከሚፈለገው ጥቅም ውጭ አድርጎ የመጠቀም ነገር እንመለከታለን አልፎ አልፎ።
አዎ፣ እውነት ነው። የአጎበር አጠቃቀም ላይ ክፍተት አለ። ያም በዋናነት የሆነበት አንዳንድ አካባቢዎች ላይ በፊት ከነበረው የወባ ስርጭት ላይ በጣም እየቀነሰ እየቀነሰ ሲመጣ ማህበረሰቡም ሌሎች ባለድርሻ አካላትም መዘናጋት ፈጥረዋል። በፊት ያው በወረርሽኝ መልክ ስለሚከሰት በጣም ሰፊ የሆነ የህሙማን ቁጥርም ስለነበር ያኔ በነበረው ጊዜ ብዙ እንቅስቃሴዎቹ የርጭቱም የአጎበር አጠቃቀም የተሻለ ነበር። አሁን ባለው ያለን ግምገማ ምንድነው? ያው አጎበር አጠቃቀም ላይ አሁን መሻሻል ቢኖርም ግን በጣም ከፍተኛ የሆነ ክፍተት እንዳለ እና የማህበረሰብ ግንዛቤ መፍጠሪያ መድረኮችን በስፋት መስራት እንዳለብን ግንዛቤ በመውሰድ አሁን ስራዎች ጀምረናል። ለዛ ነው የወባ ሳምንት ብለን ይሄን ለመቅረፍ ነው የወባ ሳምንት ዘመቻ የጀመርነው ማለት ነው። ርጭትን በተመለከተም ያው ርጭት የሚከናወነው ከፍተኛ የሆነ የወባ ስርጭት ባለባቸው አካባቢዎች ብቻ ነው የሚከናወነው። በጣም ውጤታማ ይሆናል ተብሎ በሚታሰብበት አካባቢ ነው። ስለዚህ ርጭት ያው እጥረት አለ። በፊት ሲረጭ የነበረው በጣም ብዙ ቦታ ነበር የሚረጨው። አሁን ግን ያው በተወሰኑ አካባቢዎች ላይ የርጭት የሚሰራባቸው አካባቢዎች ቀንሰዋል።
ያም ያደረግንበት ምንድነው? ያው በሽታው በየጊዜው እየቀነሰ እየቀነሰ ሲመጣ ያው ወደ ከፍተኛ የሆነ የወባ ስርጭት ወዳለባቸው አካባቢዎች ብቻ ነው የሚረጨው እና በተለምዶ ያው ሲረጩ የነበሩ አካባቢዎች ላይ አሁን እየተረጩ አይደለም። በዛ ምክንያት አንዳንድ አካባቢዎች ላይ ርጭት ለምን ቆመ የሚል ጥያቄ ሊነሳ ይችላል። ግን የስርጭት መጠኑ መሰረት በማድረግ ነው የሚረጨው። ስለዚህ ዝቅተኛ የሆነ የወባ ስርጭት ያለባቸው አካባቢዎች የርጭት ስራ አይከናወንም።
ምናልባትም ዓለም አቀፉ ማህበረሰብ በ2030 ወባን ለማጥፋት ከስምምነት ደርሷል። ኢትዮጵያ ደግሞ ቀድማ ነው በ2023 ለማጥፋት ሙሉ ስራዎችን ትኩረት አድርጋ እየሰራች የምትገኘውና ሁለቱን ነገሮች እናንሳቸውና እቅዷን ታሳካለች ወይ ወይስ ደግሞ ለስኬት ወይም ደግሞ ከጫፍ ለማድረስ ምን አይነት ዝግጅት ላይ ትገኛለች? እውን ታደርገው ይሆን?
አዎ፣ እውን እናደርገዋለን ብለን ነው የጀመርነው። ስለዚህ ዓመተ ምህረቱን በተመለከተ በ2023 ዓመተ ምህረት በኢትዮጵያ አቆጣጠር ነው። የዓለም አቀፍ እንቅስቃሴው ግን በአውሮፓውያን አቆጣጠር በ2030 ነው። ስለዚህ ይሄን በ2023 ዓመተ ምህረት በኢትዮጵያ ወባን ነፃ የሆነች አገር ለመፍጠር ስትራቴጂ ነድፈን roadmap አዘጋጅተን ፍኖተ ካርታ የተዘጋጀ ፍኖተ ካርታ አለ። በዛ ፍኖተ ካርታ መሰረት በየአመቱ የወባ ህሙማን ቁጥር በዚህን ያህል መጠን እየቀነስን እየቀነስን ይህን ያህል አመት ይፈጅብናል በሚል የተሰላ ነው። ስለዚህ በዛን ጊዜ እናሳካለን ብለን ነው ሁሉም ነገሮች ተዘጋጅተዋል። አሁን ባለፉት 4 እና 5 ዓመታትም ብናየው በጣም በከፍተኛ ሁኔታ ነው የቀነሰው እና የዛሬ 5 ዓመት 2.3 ሚሊዮን case ኦች ወይ 2.3 ሚሊዮን ህሙማን ቁጥር ነበረን። አሁን ዘንድሮ 2011 1 ሚሊዮን ደርሰናል። ስለዚህ በዚህ ፍጥነት ከሄድን እናሳካለን የሚል ነው እና ትልቁ ነገር ለዚህ ስኬት ግን የማህበረሰቡ ባለቤትነት፣ ማህበረሰቡ የሚቀርቡት የመከላከያና መቆጣጠሪያ ስራዎች፣ የአጎበር፣ የርጭት፣ ሕክምናው በጣም ትልቁ ድርሻ ያለው ሕክምና ነው። ሰው ትኩሳት ሲኖረው ወባማ በሚሆን አካባቢ የሚኖር ከሆነ ቢያንስ በአንድ ቀን ውስጥ ወደ አቅራቢያ ወዳለው ጤና ተቋም መጥቶ ሕክምናና ምርመራ አገኘ ማለት ወባን ለማስወገድ የራሱን ድርሻ ተወጣ ማለት ነው። ወደ ሌላ ሰው እንዳይተላለፍ አደረገ ማለት ነው። ስለዚህ በማህበረሰብ ብዙ ነገሮች ይሰራሉ። ሌላም ትልቁ የአቅሙ ግንባታ ስራዎችም እየሰራን ነው። የበሽታው ስርጭት ያለበት አካባቢዎችን በመለየት እነዛ አካባቢዎች የተለየ ስራ ከበፊቱ ከምንሰራው የተለየ ስራዎችን በመስራት በሽታውን አሁን ካለበት መጠን በስፋት በመቀነስ በ2023 ዓመተ ምህረት እያንዳንዱ ግለሰብ የራሱ አሻራ ኑሮት በግለሰብ ደረጃም በተቋም ደረጃም በመንግስትም ቁርጠኝነት እንዳለ ትናንትና ተገልጸዋል። ስለዚህ ይህን ሁሉ እድል በመጠቀም በሽታውን በ2023 ከኢትዮጵያ ለማስወገድ መንገዱን ጀምረናል። በእርግጠኝነትም ይሳካል።
ስለዚህ
አሁን ምናልባት ክረምት ከመውጣቱ ጋር ተያይዞ ቅድም እያነሱት ነበረ፣ እስከ ታህሳስ ድረስ የወባ ስርጭት የሚከሰትበት ጊዜ ነው። ምናልባትም በእነዚህ ወራት ኢትዮጵያ ውስጥ ሀገራችን ላይ የተለየ ትኩረት ያሻሉ ተብለው የተለዩ አካባቢዎች ይኖሩ ይሆን?
አዎ ይኖራሉ። አብዛኛው ያው በዚህ ወቅት በስፋት የወባ ስርጭት የሚታይበት አካባቢ አለ። ያም በሀገሪቱ ደቡብና ደቡብ ምዕራብ፣ ሰሜን ምዕራብ አካባቢ። ስለዚህ ከምዕራብ ትግራይ አካባቢ ያሉት ወረዳዎች ይጀምራል። ከዛ ሰሜን ጎንደር ያሉ ወደ 10 የሚሆኑ ወረዳዎች አሉ። ከዛ ቤንሻንጉል ሙሉ ክልል፣ ጋምቤላን ሙሉ ክልል ይዙና ወደ ደቡብ South ኦሞ አካባቢ ያሉት ደቡብ የተወሰኑ ወረዳዎችም መካከለኛ አካባቢ ያሉት አሉ እና የተለዩ ወረዳዎች አሉ። እነዚህ ወረዳዎችን ለይተን ክትትል እናደርግባቸዋለን። በየጊዜ በየሳምንት የወባ ህሙማን ቁጥር የጨመረባቸው ምንድነው ክፍተት ያለ የሚለው የተቋቋመ ግብረ ኃይል አለ። ስለዚህ በአስቸኳይ የግብአት እጥረት እንዳይኖር፣ ሕክምና በአግባቡ በጊዜው እንዲያገኙ፣ አጎበር ክፍተት ካለ ህብረተሰቡ እንዲጠቀም የተለያዩ ስራዎችን በመስራት አስፈላጊ ከሆነም የርጭት ስራ የሚከናወንበት በድጋሚ የሚከናወንበት ሁኔታ አለ። በሽታው የከፋ ስርጭት ሁኔታ የሚታይበት አካባቢ ከሆነ እነዚህ አይነት እርምጃዎች ይወሰዳሉ። ስለዚህ ትልቁ ነገር ምንድነው? ያው ከፌዴራል ጀምሮ እስከ ታች ያሉ አደረጃጀት በመጠቀም የበሽታ ሁኔታ በየሳምንቱ ክትትል እናደርጋለን እና የት አካባቢ ምን እየሆነ ነው፣ ምንድነው የጎደለው የሚለውን ነገር እያየን በአስቸኳይ እርምጃ እንዲወሰድ እየተደረገ ነው። ከዚህ በኋላ ያን ነገር ክትትል እናደርጋለን ማለት ነው።
መልካም። በጤና ሚኒስቴር የወባ ፕሮግራም አስተባባሪ አቶ መብርሃቶም ኃይሌ እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
አመሰግናለሁ።